ሰላም ሰላም የጆ ኢትዮ ዩቲዩብ ተከታታዮች፣ እንደምን አላችሁ? ባለፈው ስለ Microsoft Excel የመጀመሪያው lesson አይተን ነበረ። So እዛ lesson ላይ Microsoft Excel ምንድን ነው፣ ለምንድን ነው Excel ኦችን የምንጠቀመው እና ስለ workbook፣ ስለ worksheet፣ Excel ላይ እንዴት sheet ኦችን insert ማድረግ እንደምንችል፣ rename፣ delete እንዴት ማድረግ እንደምንችል እና sheet ኦቻችን እንዴት move ማድረግ እንደምንችል፣ protect unprotect ማድረግ እንደምንችል አይተናል። ዛሬ የምናየው ደግሞ እንዴት ነው total ኦችን፣ average ኦችን፣ maximum ኦችን፣ minimum ኦችን calculate ማድረግ የምንችለው እና rank ኦችንስ እንዴት calculate ማድረግ እንችላለን የሚለው ነገር ዛሬ በዚህ በሁለተኛው lesson ላይ የምናየው ይሆናል። ተከታተሉኝ። ስለዚህ ሁላችሁም Excel ኣችሁን ክፈቱልኝ። Then ለምሳሌ ከ A እስከ I ድረስ፣ A1 እስከ I1 ድረስ ያለችውን cell merge አድርጉልኝ። ከ A1 እስከ I1። ይሄ A1 I1 ተብሎ ነው የሚጠራው። ይሄ ሴል አይደል? ይሄ select ያደረኩት cell A1 I1 ተብሎ ነው የሚጠራው። So ይሄ merge ማድረግ ያው መቀላቀል ነው ብለናል ባለፈው Word ላይ እንዳየነው። ስለዚህ ይሄ merge ለማድረግ ልክ እንደዚህ select አደረጉትና እዚህ ላይ right click፣ ከዛ እዚች ጋር format cell የምትላለች፣ right click, format cell። Then እዚህ format cell ውስጥ ስትገቡ እዚህ ጋር number የሚል አለ፣ alignment፣ font፣ border፣ fill እና protection የምትላለች። So እያንዳንዱ ምንድነው የሚለውን ነገር ነው ያለን። አሁን ግን merge ማድረግ ስንፈልግ እዚች alignment የምትለው ውስጥ ነው የምንገባው። Alignment፣ ከዛ ወደታች ስትወርዱ ምን የምትላለች እዚች ጋር merge cell አያችኋት? Merge cell የምትለዋን ትነካላችሁ። ከዛ okay። አሁን ልክ እንደዚህ ምን ያደርገዋል? Merge ያደርገዋል ማለት ነው። አያችሁት? Cell ኡን merge ያደርገውና አንድ ያደርገዋል ማለት ነው። ከዛ እዚህ ላይ ደስ ያላችሁን ጻፉ። ለምሳሌ student mark list ብዬ ጻፍኩኝ እኔ፣ student mark list። So አሁን ይሄ student mark list የሚለው ጽሁፍ alignment ኡ ምንድን ነው? Alignment ኡ left ነው አይደለ? ስለዚህ ይሄንን alignment center ማድረግ ትችላላችሁ። Alignment right ማድረግ ይቻላል። And so on, right። So እዚች ጋር አያችኋት ምን ትላለች? Alignment የምትል ነገር አለች። አሁን እዚህ ላይ click ብታደርጉ፣ እችኛዋን click ብታደርጉባት ይሄ alignment left ነው። ይሄኛው alignment center ነው። እችኛዋ ደግሞ ምንድነች? Alignment right ነው። እኔ አሁን የፈለግኩት center ላይ እንዲሆን ስለፈለኩ alignment ኡን center አድርጓለሁ። ልክ እንደዚህ ግልጽ ነው። ከዛችን format ችን ጽሁፍ format ማድረግ ስፈልግ ደግሞ እዚህ font ውስጥ ነው የምገባው። እዚህ ጋር font የምትላለች እቺ ነች ቀስቷ font ላይ click እናደርጋለን። ያው font ኡ ምን እንደሚያደርግ Word ላይ አይተናል አይደል? የጽሁፉን style ነው የሚቀይረው። Font style ለምሳሌ bold italic አደረኩኝ። Size ኡን ለምሳሌ እንዲጨምር 18 አደረኩት። ከዛ እዚች ጋር ምን የምትላለች color፣ የጽሁፉን color መቀየሪያ ነው። ለምሳሌ red አደረኩትኝ። ከዛ okay አልኩትኝ። ያችሁት በዚያ መንገድ እነዚህ format ማለት ይቻላል። Format ማለት appearance ኡን መቀየር ነው ብለናል አይደል? አጻጻፉን style፣ size ኡን፣ color ኡን መቀየር ከሆነ you are formatting text or paragraph your text ማለት ነው፣ right? Text ኡን format አድርገናል ማለት ነው። So እዚህ ጋር ምንድን ነው የምናደርገው ማለት ነው? Data ችንን ማስገባት ነው። ለምሳሌ name፣ student name ሊሆን ይችላል፣ IT፣ network፣ ከዛ ለምሳሌ database፣ ከዛ total፣ AVG or average፣ max ወይም maximum፣ min ወይም minimum፣ ከዛ እዚች ጋር ደግሞ rank፣ then ስሙን ማስገባት ነው። እዚህ ጋር ለምሳሌ name አብሳላት፣ ሄኖክ፣ ብሩክ፣ ከዛ ግርማ። Then IT ለምሳሌ 85፣ 60፣ 70፣ 80፣ networking 90፣ 60፣ 70፣ 80 እንደዚህ አመጣ ብለን እናስብ። Database ደግሞ 88፣ 90፣ 85 እና 95 አመጣ ብለን እናስብ። Okay፣ እያንዳንዱን ትምህርቶች ምን ያህል ውጤት እንዳመጡ ነው እዚህ ጋር የጻፍነው። Okay፣ እቺ 70 ነች። 70 እና 80፣ 70፣ እቺኛዋ ደግሞ 80። ከዛ እንዴት ነው total ኡን calculate ማድረግ የምንችለው ነው። አሁን total ኡን calculate ለማድረግ የምታደርጉት ምንድን ነው? ፎርሙላ አለ አይደለ? ለምሳሌ total ኡን calculate ለማድረግ ምንድን ነው ያለን? ፎርሙላዎች አሉ። ለምሳሌ ፎርሙላቸው ምንድን ነው የሚሆነው? አሁን ይሄ IT የሚለው ምን ላይ ነው ያለው? IT የምትለዋ B3 ላይ ነው ያለችው።
ስለዚህ የመጀመሪያው የ IT mark የሚጀምረው ምን ላይ ነው? B3 ላይ ነው የሚጀምረው። የ database ደግሞ ምን ላይ ነው ያለው? D3 ላይ ነው። ስለዚህ ለአራቱም ለቶታልም፣ ለአቨሬጅም፣ ለማክሲመም፣ ለሚኒመምም ፎርሙላችን የሚሆነው ምንድን ነው? ከ B3 እስከ D3 ይሆናል ማለት ነው። B3 D3 ብለን ነው የምንጽፈው። ስለዚህ ምንድን ነው የምታደርጉት? እዚች home ውስጥ ወደ ቀኝ በኩል ስትሄዱ እዚች ጋር AutoSum የምትላለች ወይም f of x የምትል ታገኛላችሁ። So ይሄ AutoSum የሚለው ላይ click ታደርጉና ወደ ታች ስትወርዱ እዚች ጋር more functions የምትላለች። ግልጽ ነው። Total ስር click አድርጋችሁ AutoSum፣ ከዛ ምን የምትል more functions፣ then ከዚህ ውስጥ ምንድን ነው select function ከምትለው ውስጥ የምትመርጡት ምንድን ነው? Sum ማለት በሌላ አነጋገር ምን ማለት ነው? I mean total ማለት በሌላ አነጋገር ምን ማለት ነው? Sum ማለት ነው። ስለዚህ sum የምትለዋን ትመርጡና okay ትላላችሁ። አሁን ፎርሙላችን ከምን እስከ ምንድን ነው ብለናል? ከ B3 እስከ D3 አይደለ? ስለዚህ እዚህ ጋር መታችሁ B3 shift ን ይዛችሁ ከ L ጎን ሁለት ነጥብ አለች፣ ከ L ጎን እስከ D3 አያችሁ፣ ከ B3 እስከ D3። እስከ ማለት hyphen የምታደርጉ ከሆነ syntax error ነው የሚሆነው። ስለዚህ እስከ ማለት ሁለት ነጥብ ነች። Shift ን ይዛችሁ ከ L ጎን ሁለት ነጥብ አለች። ከ B3 እስከ D3 ነው ፎርሙላችን። Then okay ስንለው ምን ያደርጋል ማለት ነው? የእነኝን የሶስቱን ድምር ያስቀምጥልናል። 85፣ 90፣ 88፣ 263 ይሆናል ድምራቸው ማለት ነው። ሌሎቹን ለማግኘት ልክ እንደ Word እያንዳንዱን calculate ማድረግ አይጠበቅባችሁም። Excel ላይ አንዱን ካገኛችሁ ሌላውን ለማግኘት ምንድነው drag ነው የምታደርጉት። እዚች ላይ click አድርጋችሁ እቺ ቀጭኗ መስቀል ስትመጣ ወደታች drag ማድረግ ነው እንደዚህ። ሌላውን ራሱ calculate ያደርግላችኋል ማለት ነው። የመጀመሪያውን ካገኛችሁ ሌላውን drag በማድረግ ራሱ እንዲሰራላችሁ ማድረግ ይቻላል። ሌላ average ም calculate ለማድረግ አንድ አይነት ነው። እዚች AutoSum ውስጥ ትገባላችሁ። እዚች more function የምትለው ትገባላችሁ። ከዚህ ውስጥ select function ከሚለው ውስጥ ምንድነው እየሰራን ያለ ነው? Average ነው። ስለዚህ average የምትል ትመርጣላችሁ። ከዛ okay፣ then formula ችን ምንድን ነው ያልነው ቅድም? ከ B3 እስከ D3 አይደለ? So እዚህ ጋር ምን ብሎ ነው ያስቀመጠው? ከ B3 እስከ E3 ብሎ ነው ያስቀመጠው አይደለ? እዚች ጋር የምታዩት አሁን ይሄ ከ B3 እስከ D3 ሆነ ማለት ምንድን ነው የሚሆነው? Average ኣችሁንም ጨምረባችሁ ማለት ነው። እስከ E3 ሆነ ማለት average ኣችሁንም፣ I mean total ኣችሁንም ጨምረባችሁ ማለት ነው። Right። ስለዚህ average ኡን ለመስራት ፎርሙላችን የሚሆነው ከምንድን ነው? ከ B3 እስከ D3 ነው የሚሆነው። እሱ ግን የሚለን ምንድን ነው? ከ B3 እስከ E3 ነው እያለ ያለው። ስለዚህ E3 ሆነ ማለት total ኡን ይጨምራል። So ይህን የሚጨምር ከሆነ ደግሞ ትክክለኛ average አይሰጠንም ማለት ነው። ስለዚህ ምንድን ነው የምናደርገው? ከ B3 እስከ D3 ብለን እንጽፈዋለን ማለት ነው። ግልጽ ነው። Then okay ስትሉት average ኡን ያስቀምጥላችኋል። 87.66 ምናምን መጥቷል። ይሄ ማለት ምንድን ነው? 263 ሲካፈል ለስንት ማለት ነው? 1 2 3 ለሶስቱ ማለት ነው። So ይሄን ይመስላል average ኡ። ሌላውን ለማግኘት ልክ እንደ ቅድሙ ተጭናችሁ ምን ማድረግ፣ ቀጭኗ መስቀል ስትመጣ drag ማድረግ። ሌላኛው max ነው or maximum calculate ማድረግ ነው። እሱንም ያው ነው AutoSum፣ more functions፣ እዚች ውስጥ select function ከምትለው ውስጥ ምንድነው የምንመርጠው? Max የምትል እንመርጣለን። Max፣ ከዛ okay። ፎርሙላችን አሁን ምንድነው ብለናል? ከ B3 እስከ D3 አይደል? B3 D3። አሁን ከዚህ ውስጥ maximum ኣችን ማን ነው? ከ85፣ ከ90 እና ከ88 maximum ከፍተኛ የትኛው ነው? 90 አይደል? ስለዚህ 90 ነው የሚጀምረው ማለት ነው። ያው 90 ይመጣላችኋል። ልክ እንደ ቅድሙ drag ታደርጉታላችሁ። ግልጽ ነው። So በዚህ አይነት መንገድ total፣ average፣ maximum፣ minimum calculate ማድረግ ይቻላል። Minimum calculate ለማድረግ የአሁኑን አይነት ነው የምትጠቀሙት። ይህን ለእናንተ ልተውላችሁ። Minimum ኡ እናንተ calculate አድርጉት። ፎርሙላው ያው አንድ አይነት ነው አይደል? ከ B3 እስከ D3 ነው ፎርሙላችሁ። So በዚህ አይነት መንገድ እናንተ calculate አድርጉት ማለት ነው minimum ኡ። ሌላኛው የምንሰራው ምንድን ነው? አሁን rank ን ነው calculate የምናደርገው። ያው rank ማለት ምንድን ነው? ደረጃ መውጣት ነው አይደል? ማነው አንደኛ ወጣው፣ ሁለተኛ ወጣው ምናምን እያለ እንዲያስቀምጥልን ነው። So rank ን የምንሰራው አሁን በዚህ እንትን ከምን ላይ ነው? ከ average ኣችን ላይ ነው አይደል? ስለዚህ average ኡ ጥሩ የሆነ፣ average ኡ ከፍተኛ የሆነ አንደኛ ይሆናል ማለት ነው። ለምሳሌ አንደኛ የሚሆነው ማነው? እዚህ ጋር ማነው average ኡ ከፍተኛ? ምችኛዋን አስተካክሏት እዚህ ጋር 90ና 85 ነው ያለው፣ 85 ነች። አያችሁ እዚህ ጋር ለውጡን እንደዚህ አስተካክሉት። አሁን average ኡ ማን ነው? አንዱ ስታስተካክሉ ራሱ ይስተካከላል። Average ኡ ከፍተኛ average ማን ነው? አንደኛ የሚወጣው ከዚህ ውስጥ 87 አይደል? ስለዚህ 87 አንደኛ ነው። So rank ኣችን ለመስራት rank የምትለው ስር click ታደርጉና ከዛስ AutoSum፣ then more function፣ ከዚች ውስጥ ምን የምትል ትመርጣላችሁ? Rank የምትል ትመርጣላችሁ። Rank፣ አያችሁት? Rank አንዳንዴ ይሄ rank የሚለው ላይኖር ይችላል። ከሌለ እቺ most recently used የምትለው ላይ click አድርጋችሁ ምን ታደርጉታላችሁ? All። ግልጽ ነው። እዚህ ጋር function የምትፈልጉትን function እዚህ ውስጥ ካጣችሁ የት ጋር ነው የምትገቡት? እዚች ላይ click አድርጋችሁ all ታደርጉታላችሁ። ግልጽ ነው። ለአሁን rank ስላለ rank እንመርጥና okay እለዋለሁ። ልክ rank ን ስትሰራ ሶስት ነገር ነው ይመጣላችሁ። አንደኛው number የሚል ነገር ይመጣል። ሁለተኛው reference የሚል ነገር ይመጣል። ሶስተኛ ደግሞ ምን አለ? Order የሚል አለ። ስለዚህ rank ን ስትሰሩ number ላይ የምትጽፉት ምንድን ነው? Average ኣችሁ ጀምሮ የሚያበቃበትን ነው የምትጽፉት አይደለ? ምክንያቱም rank ኣችንን የምንሰራው ከምን ላይ ነው? ከ average ላይ ነው ብለናል። ስለዚህ number የምትለው እዚች ላይ number ላይ የምትጽፉት average ኣችሁ ጀምሮ የሚያበቃበት ነው። ስለዚህ average ኣችን ማ ላይ ነው የሚጀምረው? F3 ላይ ጀምርና ስንት ላይ ያበቃል? F6 ላይ ያበቃል ማለት ነው። ስለዚህ ከ F3 እስከ F6። Reference ላይ ደግሞ ምንድን ነው የምታደርጉት? ለምሳሌ F3 ነው አይደል የመጀመሪያው፣ dollar of F dollar of 3 እስከ dollar F dollar ማን ነው 6። ይሄ reference ነው ማለት ነው። Right, order ኣችሁን ባዶ ነው የምታደርጉት። ግልጽ ነው። ከ F3 እስከ F6 dollar of F dollar F dollar 3 እስከ dollar F dollar 6፣ ከዛ okay ማለት ነው። አሁን drag ማድረግ ነው። ስለዚህ አንደኛ ማን ነው ማለት ነው? አብሳላት ነች። ለምንድነው አብሳላት አንደኛ የሆነችው? Average ዋ 87.66 ስለሆነ ከፍተኛ average ስላመጣች እሷ አንደኛ ትሆናለች። ሁለተኛ 85 ያመጣው ነው። ሶስተኛ 81 ያመጣ ነው። አራተኛ ደግሞ 68 ያመጣው ሰውዬ አራተኛ ይሆናል ማለት ነው። ስለዚህ በዚህ አይነት መንገድ rank ኦችን calculate ማድረግ እንችላለን ማለት ነው። ሌላ ወደታችን calculate ማድረግ ከፈለጋችሁ ልክ እንደዛው ነው። ለምሳሌ ወደታች total ኡን calculate ማድረግ ብፈልግ፣ total የዚህ ነው IT ለምሳሌ ወደታች calculate ማድረግ ብፈልግ ፎርሙላ ይቀይራል አይደል? ምን ነው የሚሆነው? ከ B3 እስከ B6 ይሆናል ማለት ነው። ግልጽ ነው። So ይሄንንም እናንተ ስሩልኝ። እነኛ ወደታች calculate ማድረግ ለእናንተ ሰጥቻችኋለሁ ማለት ነው። ከ B3 እስከ B6 አድርጋችሁ ወደታች calculate ማድረግ ትችላላችሁ። So በዚህ አይነት መንገድ total ኣችሁን፣ average ኣችሁን፣ maximum እና minimum and rank ን calculate ማድረግ ይቻላል ማለት ነው። ሌላኛው ለምሳሌ እስቲ እችን part እዚህ ላይ click አድርጌ ለምሳሌ 85.20 ባረገው ምንድነው የሚለው እዩት። 85.2 ነው የሚሆነው አይደል? ስለዚህ 85.20 የሚለው እንዲቀበለኝ ካረኩኝ decimal place ኡን ማስተካከል መቻል አለብኝ ማለት ነው፣ right። ስለዚህ ምንድነው የማደርገው? እዚች font የምትለው ውስጥ እንገባለን። ከዛ እዚች ጋር number የምትለው ውስጥ ገቡና አያችሁት፣ እዚህ ጋር ያሉትን category ዎች አያችሁ። እነኚህ category ዎች ለምሳሌ number category አለ፣ currency አለ፣ date መጻፍ ስትፈልጉ፣ time፣ percent መጻፍ ስትፈልጉ ከዚህ ጋር መምረጥ ነው። አሁን እኛ decimal place ኡ ሁለት እንዲሆን ስለምንፈልግ number የምንልና ምን እናደርጋለን? Decimal place ኡን two እንለዋለን። ስለዚህ ሁለት ሆነ ማለት decimal place ኡ ምንድነው የሚያደርገው ማለት 85.20 ይላል ማለት ነው። ግልጽ ነው። Then okay ብለው አሁን እዩት ምን አደረገ? 85.20። So በዚህ አይነት መንገድ ምን ማድረግ ትችላላችሁ? Decimal place ኣችሁን ማስተካከል ትችላላችሁ። ዶላርን ማስገባት ከፈለጋችሁ ልክ እንደዛው፣ ወይም currency ምናምን ማስገባት ከፈለጋችሁ ልክ እንደዛው እዛ ውስጥ እየገባችሁ ማግኘት ትችላላችሁ ማለት ነው። ግልጽ ነው። So ይሄን ይመስላል። ሌላ text direction ኦችን መጠቀም ከፈለጋችሁም ትችላላችሁ። ለምሳሌ እዚህ font ውስጥ ገብተን alignment ውስጥ እዚች ጋር ምን የምትላለች እች ዲግሪ ነች። አያችሁት? አሁን እንደዚህ አድርጌ okay ብለው ያው የተወሰነች አይደል? ዲግሪውን መሙላት ነው። በጣም ልዩነቱን ማየት ከፈለጋችሁ ዲግሪውን መሙላት ነው። Alignment እችን ዲግሪዋን ጨመር ብታረጉባት እንደዚህ ማድረግ ትችላላችሁ። አንዱን በለው so በዚህ አይነት መንገድ ዲግሪውን እንደዚህ ማስተካከል ትችላላችሁ። ሌላኛው እስኪ ሌላ ደግሞ እስኪ select እናድርገውና እኒ font ውስጥ እንግባ። እዚች font ውስጥ አሁን number ውስጥ ምን እንዳለ አይተናል አይደለ? Alignment ውስጥ ምን እንዳለ አይተናል። Font ውስጥ ምን እንዳለ አይተናል። እዚች ጋር ምንድነው አሁን border ነች። ስለዚህ ምንድነው የ border ኡ line መስራት ነው አይደል? አጠቃላይ ለዚህ ለ data ችን ማድረግ border line መስራት ነው። ስለዚህ border የምትለው ውስጥ ገብታችሁ እቺ outline እና inside የምትለዋን ትመርጣታላችሁ። ከዛ line ነው ከዚህ ጋር የምትመርጡለት። የ line style ኦች ናቸው እዚህ ጋር ያሉት። ለምሳሌ double line አደረኩት። ከዛ መጥቼ ላይ click አደርጋለሁ double እንዲያደርግልኝ። አያችሁት? Color የውጩን የውስጡን ካልፈለጋችሁ እንደዚህ then color ኡንም ልክ እንደዛው ቀይ ላዩ ላይ click ማድረግ። የማትፈልጉት ካለ ደግሞ መተው ትችላላችሁ ከፈለጋችሁ እንደዚህ ታጠፉታላችሁ። ማጥፋት ከፈለጋችሁ፣ ማድረግ ከፈለጋችሁ እንደዚህ። So ይሄን ይሆናል። ከዛ መጨረሻ ላይ ምን ማለት ነው? Okay ያችሁት ልክ እንደዚህ line ትሰራላችሁ። ከዛ ማን ማድረግ ትችላላችሁ? እንደገና shade ማድረግ ትችላላችሁ ከፈለጋችሁ፣ ውስጡን shade ማድረግ ከፈለጋችሁም ትመርጡታላችሁ። አሁን border line ሰርተናል። አሁን ደግሞ shading ለመስራት ከዛ ምን ውስጥ እዚች font ውስጥ እዚች ጋር ስትመጡ ምን የምትላለች? Fill የምትላለች አያችሁት? አሁን እነኚህ shading ኦች ናቸው። So ደስ ያላችሁን shading ከዚህ ውስጥ ትመርጡላታላችሁ። በጣም ያልደመቀ ጽሁፉን እንዳያጠፋው ማለት ነው። ከዛ okay አያችሁት? So በዚህ አይነት መንገድ ምን ማድረግ ይቻላል? Shade ማድረግ ይቻላል ማለት ነው። ግልጽ ነው። So በዚህ አይነት መንገድ total ኣችንን፣ average ኣችንን፣ maximum ኣችንን እና minimum እና rank ኦችን calculate ማድረግ እንችላለን። በሚቀጥለው class ደግሞ እንዴት ነው grade ኦችን calculate ማድረግ የምንችለው፣ እንዴት ነው tax ኦችን calculate ማድረግ የምንችለው የሚለውን ነገር እናያለን። So እዚህ ላይ ጥያቄዎች ካላችሁ መጠየቅ ይቻላል። ጥያቄ ከሌላችሁ ይሄ ጆ ኢትዮ ዩቲዩብን subscribe ማድረግ እንዳትረሱ እና ጆ ኢትዮ ዩቲዩብን subscribe አድርጉ። ጥያቄ ካላችሁ comment ላይ አስቀምጡልኝ። በተረፈ መልካም ጊዜ ይሁንላችሁ። ሰላም ሁኑ። Bye bye። ቻው።